ለምን ቢባል እረኛ ልጄ፣ ለምን ቢባል ቀጥሮ ነሰላለው፣ ለምን ቢባል ሐሩር እንዳይጎዳኝ፣ ለምን ቢባል ጥላን አግኝቻለሁ።
እግዚአብሔር
ባሏ የተበደለ ሰው ነው። ባል ሆኖ አይደለም የኖረው፣ ሚስት ሆኖ ነው የኖረው።
እውነት ነው።
ናቆ አጨብጭባ ለጌታ ክብር ስጥ። ይሄ የበጫታ በደንብ አድርገህ
ኧረ ጉድ፣ ኧረ ጉድ፣ ጉድ ያሰኘኛል። መጥፎ ሴት ያገባ ምን ሰላም ያገኛል? ስወጣ ስገባ ጥናትሽ መከራ።
ምርኩዜ ሸምበቆ አይደለም፣ አይደለም፣ ምርኩዜ ሸምበቆ አይደለም፣ አይደለም፣ ሸምበቆ። ከዚህ በላይ ጩኸት፣ እልልታ። ይብላኝ አምላክ ለሌለው መታመኛ የሚሆነው፣ እኔስ አምላክ አለኝ። አበል አበል። ይብላኝ አምላክ ለሌለው መታመኛ የሚሆነው፣ እኔስ አምላክ የሚያስተማምነኝ፣ እኔስ ወዳጅ አለኝ ሕይወቱን የሰጠኝ። አዬ እልልታ ጩኸት ያለው።
ናቆ አጨብጭባ ለጌታ ክብር ስጥ። ይሄ የበጫታ በደንብ አድርገህ አጨብጭባ።
ዝም ብለሽ አፍሰሽ ግቢ። አሜን አሜን አሜን። እንደዛ አለ አሁን በየቸርቹ አሜን። እንዴ አንቺ ሴትዮ ያምሻል እንዴ? አሜን አሜን። ምን ትሞቻለሽ? አሜን። ምን እንዳለ እንኳን በትክክል በእውነት አላይ አሜን። ይኸውልህ አንድ game አለ ልጆች የሚጫወቱበት game።
አንቺ እኮ ማለት 115 ሚሊዮን 400 ሺህ ብር ወደ እጅሽ ሊገባ ሲገባሽ
ትገርሚያለሽ። እንደው ብቻ እንደው
እስቲ በጣም ሀብታም ሆኜ
በጣም ሀብታም ሆኜ እኖራለሁ።
እኖራለሁ።
በጣም ደፋሮች ናችሁ። ኧረ ድሃ ደፋር ነው። ኧረ ድሃ ደፋር ነው።
ለመጀመሪያ ጊዜ ኢትዮጵያዊ ሆኖ ትልቅ ህንፃ በዱባይ ከተማ ላይ ጋር ትሰሪያለሽ።
እንዲያው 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 ኧረ እንዲያው ተይ።
ቁጭ ያለ ነገር 2000 ካሬ ሜትር ቦታ፣ 2000 ካሬ ሜትር ቦታ 115 ሚሊዮን 400 ሺህ።
ቁጥር ታውቃለህ? ዜሮዎች ስለበዙ ቀለለብህ ሚሊዮን።
ሂጂና 115 ሚሊዮን 400 ሺህ ወደ እጅሽ ገብቷል። ቻው።
ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። ዛሬም እንደተለመደው ለእናንተ የሚሆኑ ቪዲዮ ተሰብስበው መጥተዋል። Let's go ወደ ቪዲዮ።
የምትፈልገው እዛ ቤይሩት ማይልም
አይደለም፣ ቤይሩት አይደለም አሁን መሄድ የፈለጉት።
እሺ ምን ድንጋይ ናት እቺ ድንጋይ።
አሜሪካም ይሁን የትም ይሁን ብቻ።
ምን እንደውም ድንጋይ ቋጥኝ። የዘንድሮ ድንጋይ እኮ ስንት አገልግሎት ላይ ይውላል።
ስለዚህ አሁን አንቺ ውጭ ሀገር እንደምትሄድ አየሁ፣ በመንፈስ ላይ አየሁ። አንቺ መሄድ የፈለግሽ እስኪ እኔ ነብይ እኮ ነው ምረጥ ነው ያልኩት።
አሜሪካ ይሁን እግዚአብሔር ሰው።
አትሄድም።
ኮሜዲያኖች ሊሰሩት ያልቻሉትን ስራ እየሰራ ህዝብን በሳቅ እያንፈራፈረ የሚገኘው ፓስተር ልጅቷ ወደ አሜሪካ መሄድ አትችይም ብሎ እዚህ ጋር ደግሞ ሌላዋን ትሄጃለሽ ይላል።
ወደ አሜሪካ ሄዳለሁ።
እኔ ወደ አሜሪካ ሄዳለሁ።
ቤተሰቦቼ እዛ ሆኜ
ቤተሰቦቼን እዛ ሆኜ ዶላር እልካለሁ።
ዶላር ልካለሁ።
አሜን አሜን።
لا إله إلا الله، لا إله إلا الله። NGO ትከፍታለሽ።
አሜን።
አሜሪካ ሆነሽ NGO ትከፍታለሽ።
አሜን።
ሀሳብ የሌለው ሰው ቂጠ ዘንባጣ ነው አሉ።
እንደተባለው ሀሳብ የሌለው ሰው ቂጠ ዘንባጣ ነው እንደሚባለው አባባል ካልሆነ በስተቀር እንዴት አድርጎ ሰው ይሄንን አሜን እያለ ይቀበላል?
አሜን።
ሶስት ሀገር process አለብኝ፣ ተንብይብኝ።
አሁን?
አዎ፣ አሜሪካ፣ ካናዳ እና ደቡብ አፍሪካ።
አሁን process ላይ ነሽ?
አዎ፣ መሄድ እፈልጋለሁ።
ደግሞ አሪፍ ቀን የመጣሽ።
በዚህ ቤተሰብ በ Guinness Book መመዝገብ አለባቸው።
እንዴት?
ምክንያቱም ዋናውን ቀብረው እንግዲህ ልጅ በማሳደግ
ዛሬ በቃ የመጨረሻ ብዬ መቀባት አለብኝ፣ መሄድ አለብኝ፣ ደግሞ ማግባት አለብኝ ብዬ ነው።
አላገባሽ?
አላገባሁም።
ልጥራው?
አዎ አለ፣ ጥራው በኢየሱስ።
ደግሞ ታውቃለህ፣ ይኸው እኔ ባል ስጠራ ዝም ብሎ አይደለም የምጠራው፣ ቦዔዝን ነው የምጠራው።
አንተ ብጥርቅ ዝም በል እባክህ፣ ዝም በል።
አስተቃቀፏ እሱን እንደጠራላት ነው የሚያስመስለው።
ምድር ይስማ ሰማይ ይስማ፣ I love you so much።
አንቺ ዝም በይ እስቲ። ከያዛለሽ እንዴ? እንዴት ነው አለ?
ምድር ይስማ ሰማይ ይስማ፣ I love you too።
ኧረ እናንተ ፍቅር እንደው እናንተ ፍቅር እንደው በስመ አብ።
የእግዚአብሔር ሰው እኔ በጣም እኮ ነው የምወድ።
እኔ ራሴ
ቅድም ባል እንደሚጠራላት የነገረን ራሱን እንደሆነ እዚህ ጋር አረጋገጡልን ማለት እንችላለን። መቼስ
የዲላ ልጅ ነኝ። ክፍለ ሀገር ነበርና ጓደኞቼ እኔ አረባ ምን አልጠቅም ምናምን እያሉ ተስፋ ስቆርጡ እኔ መስታወት እንደዛ አድርጌ እኔ how are you ሰው Black America ይመስላችኋል? How are you ነው ሰዎች የሚሉኝ።
ወይ አታምር ወይ አታፍር።
እኔ በጣም ቆንጆ ነኝ።
ፊቷስ ቢሆን መድፍ ፊት፣ never mind door window ፊት፣
ሚያየኝ ሁሉ ይወደኛል።
ምጣድ ፊት፣ አክምባሎ እግር በላት።
ሀገር ሁሉ ዞራለሁ፣ ሚያምር ባል አገባለሁ እያልኩ ነበረ። ተፈጸመ።
ሙሽራ ሙሽራ የወይን አበባ እኛ ሙሽራ እኛ ሙሽራ ኩርባቸው በእንግሊዝ አናግራቸው እንጂ።
እንግዲህ እናንተ
እውነት ሙሽራ ሆና ነው ወይስ ሙሽርነቱም የድራማው አንዱ አካል ነው ብላችሁ ትገምታላችሁ? እስከ መጨረሻ እንከታተልና እውነተኛ ባል መሆንና አለመሆኑን እንመልከት እስኪ።
ቤት ሄዳችሁ ከዚህ በኋላ እኔ I am beautiful, I am successful, I am shining, I am blessed።
ዋሹና ድራማ ከሰሩ አይቀር እንደዚህ ሰውን ፈታ አድርጎ የሚያዝናና ውሸትን እየሰሩ ለሰዎች የደስታ ምንጭ መሆን መልካም ነው። እስኪ የሚቀጥሉት ደግሞ ምን እንደሚመስሉ እንመልከት።
ባሏ የተበደለ ሰው ነው። ባል ሆኖ አይደለም የኖረው፣ ሚስት ሆኖ ነው የኖረው።
እውነት ነው።
ናቆ አጨብጭባ ለጌታ ክብር ስጥ። ይሄ የበጫታ በደንብ አድርገህ አጨብጭብ።
አዎ በጣም።
ችግሩ እኮ አንቺ ለባል የምታወጪው መስፈርቶችሽ ከባባዶች ናቸው። መላጣ ሰው አትፈልጊም፣ አጭር ሰው አትፈልጊም።
አልፈልግም። እውነትሽን ነው።
ታስቂኛለሽ እኮ።
በጣም ሀብታም የሆነ ሰው።
ተይ፣ ጠዋት ጠዋት አልስቅም፣ አታስቂኝ።
በዚህ ሴትዮ ስራዎች ውስጥ መላጣና አጭር ሰዎች ተደጋግመው ይነሳሉ። እሷ ምንድን
የምትባለው? እቺ ሰፍታ ነው አሁን እቺ ግንባር መላጣ የምትለኝ።
አጭር አትፈልግም።
መላጣ ባል ያልሽው መጀመሪያ
እንዳታወሪ።
እቺ እኮ መላጣ ጠል የሆነ ህዝብ የተሰበሰበባት ሀገር ነች።
ባሏ ልናገር ነው።
በቃ ጉዷ ፈላ። አጭር አትፈልግ፣ መላጣ አትፈልግ።
መላጦች እንንቃ። የተቃውሞ ሰልፍ አዘጋጅቻለሁ። ማህበር አለ ኢመነግ የሚል፣ የኢትዮጵያ መላጦች ንቅናቄ ግንባር የሚል አለ። እሱን ተቀላቀሉ። ሰልፍ አዘጋጅቻለሁ።
እንግዲህ እንደሰማችሁት መላጦች ኢመነግ የሚለውን መፈክር ትይዛችሁ ሰልፍ ብትወጡ ይሻላችኋል።
መላጣ።
ከዚህ በኋላ አጠር ያለ ሰው፣ ጠቆር ያለ ሰው፣ ጥቁርም አትፈልጊም፣ ግን ጠቆር ያለ ሰው።
ይሄ ነገር ቆይ ወታደራዊ ምልመላ ነው ወይስ ባል ፍለጋ ነው? ትንሽ ተምታታብኝ።
የአራት ልጆች እናት ትሆናለች።
አሜን።
አቤት ጩኸት፣ አቤት ጩኸት፣ አቤት ጩኸት! አንቺና ድምፅም አልሰጠሽም፣ በልጅነትሽ ቅቤም አልዋጥሽም።
ሁለት ሴት ልጆች፣ የሁለት ወንድ ልጆች።
ለካ ትንቢት ለማየት ጭብጨባና ሞራል ነው የሚያስፈልገው የተባለው እውነት ነው።
2015 ተዘጋጅ ሰርግ።
ህዝቡን ባትፈሪ እንኳን ፈጣሪን ፍሪ። አሁን አምርረሽ እንደው ትንቢት እየታየኝ ነው እትይ ነው።
እንግዲህ ድፍረት ያላችሁ ሰዎች በሙሉ ይሄ ነገር ታይቶኛል እያላችሁ ትንበያን ብትሰሩ የሚያዋጣ ሙያ ይመስለኛል በአሁን ሰዓት። ምክንያቱም ከዚህ በላይ ድፍረት ብቻ የሚጠይቅ ስራ የለም።
አምናለሁ። ቲጂ አለሽ?
አለሁ አለሁ prophet አለሁ።
ይሰምሻል?
ይሰማኛል። ቀጥል።
የእናንተ ቤተሰቦች ሰባት ናቸው?
አዎ፣ ከኔ ጋር ሰባት ነን።
ከአንቺ ጋር ሰባት ናቸው።
አዎ።
የሚገርመኝ አንቺን ጠዋትና ማታ እረፍትን የከለከለ ነገር ነው ማይሽ፣ ግን አንቺ ማትፈልገው ነገሮች መሀል ላይ የሚያስጨንቅ ጉዳይ ነው ማየውና እግዚአብሔር አምላክ ያንቺ ነገር አይበላሽም አለ።
አሜን አሜን
አሜን። አይበላሽም። አሜን።
እግዚአብሔር አምላክ ጣልቃ ገባለሁ። ልጄ በጉዳይሽ ላይ ጣልቃ ገባለሁ። በህይወትሽ ላይ ጣልቃ ገባለሁ። ብዙ ጊዜ እንድትላለ ህይወት ያማረሻል፣ ተስፋ ያስቆርጣሽ፣ ራስን አጥፋ አጥፋ ይላል። ምንም
መንግስተ ሰማያት ደውለን እናስጠቁራቸዋለን።
በሌለበት ቦታ ይጨልምብሻል። እግዚአብሔር እንዲህ አለ፣ ልጅ አለ እግዚአብሔር አምላክ ቀንሽን አሳልፌ እሰጣለሁ። አንቺ ራስን ሊያጠፋ የሚፈልግ spirit ነው ማየው። በደንብ ስሚ። የእናንተ ቤት ላይ ጌታ ያልተቀበለ የኦርቶዶክስ አካል አለ እንደ? እንደዚህ አይነት ጨለማ ውስጥ ያለው ሰው ነው ማይሽ።
አቤት
እኔማ እኮ አጥንትን የመሰለኝ።
አቤት አቤት አቤት! እንግዲህ ልጅ የሰው ወሬ።
የዚህኛው ደግሞ የባሰ ውሸት መሆኑን በስተመጨረሻ ትሰሙታላችሁ። እጅግ በጣም የሚያስገርም ነው። መጨረሻውን ይዩት።
የለም prophet የለም። ሁሉም በጌታ ናቸው።
አንቺን ማውራው ሰውዬ ቤተሰብ አለ የሆነ እንደዚህ አይነት እስራት ውስጥ ሊያስገባ የሚፈልግ spirit ነው ማይሽ።
እውነት ነው። የእሱ ቤተሰቦች ሙስሊም ናቸው። Prophet ቀጥል። ልክ ነህ።
በደንብ ስማ። እግዚአብሔር አምላክ እንዲህ ይለኛል፣ ልጅ አለ በርሽን ሊዘጋ የመጣ spirit ነው ማይሽ። ተስፋ
የዚህ ቤተሰብ በ Guinness Book መመዝገብ አለባቸው።
እንዴት?
ምክንያቱም ዋናውን ቀብረው እንግዲህ ልጅ በማሳደጋቸው
ሊያስቆርጥ ምድር ባዳ ሊያስለቅስ። የሚገርመኝ አንቺ የጀመርከው ነገሮች ሁሉ እንዳይሳካልሽ በር ሲዘጋ ነው ማይሽ። እግዚአብሔር አለ ከዚህ በኋላ ላይ የአንቺ ጉዳይ በር ተዘግቶ አይቆይም። አሁን እጥፍ ድርብ ይከፈታል።
አሜን።
ይህ ሁሉ የሚናገረው ነገር ከውስጡ አስመስሎ የሚያወራው እውነት መስሏችሁ ከሆነ መጨረሻ ድረስ ተከታተሉት ብያለው። እስከ መጨረሻ ስሙት።
ይከፈት ይከፈት ይከፈት።
የሚገርመኝ ነገር ስሚ፣ ትጀመራለህ። ምንም ነገር ስኬት የሚባለው እንዳይመጣ የሚዘጋ spirit አሁን ይመታል።
አንተ ብጥርቅ ዝም በል እባክህ፣ ዝም
ይመታ። አሜን። ይመታ ይመታ።
እስኪ እንዲህ በይ፣ ከዚህ በኋላ በይ፣
ከዚህ በኋላ
ከዚህ በኋላ በይ፣ እግዚአብሔር
ከዚህ በኋላ እግዚአብሔር
እግዚአብሔር መልካም ነገር በህይወቴ ላይ ያደርጋል።
እግዚአብሔር
ሀሳብ የሌለው ሰው ቂጠ ዘንባጣ ነው አሉ።
መልካም
መልካም ነገር በህይወቴ ላይ ያደርጋል።
መልካም ነገር በህይወቴ ላይ ያደርጋል።
ብዙ ዘመን
ብዙ ዘመን
ብዙ ዘመን ደክም ያለው ደክም ያለው
ብዙ ዘመን እውነት ነው።
እግዚአብሔር
እግዚአብሔር
ካሳ ይከፍለኛል በይ።
ትንሽ ተምታታብኝ።
ካሳ ይከፍልኛል። አሜን። እንደዚህ እያደረጋችሁ አታጭበርብሩ። በቃ በእግዚአብሔር ስም አትዋሹ። የውሸት ትንቢት ነው የተናገርከው። የምር አሁን እግዚአብሔር ተናግሮ ነው እንደዛ የተናገርከው?
እዚህ ጋር mute እያደረጋት እንደሆነ ስሙ።
ተናግሮ አይደለም የተናገርከው። Mute አታድርገኝ። ከራስ ከስጋ ነው፣ ከራስ ከስጋ ነው የተናገርከው። እባክህን እግዚአብሔር ሳይናገር አትናገር። በቃ ምንም ሰባት family የሚባል ነገር የለም። ሳሙኤል የሚባል ሰው ራሱ አላውቅም። በቃ ውሸት ነው። ስለዚህ በእግዚአብሔር ስም
በኢየሱስ ስም
አትዋሽ። ውሸት ነው የተናገርከው እንዳለ። ከዚህ በኋላም አትዋሽ። በእግዚአብሔር ስም አትሸቅጥ እባክህ። ወይኔ አይበቃም እንዴ? ትንሽ እፍረት አይኖራችሁ? በእግዚአብሔር ስም ስትዋሹ።
አቤት አቤት! እንግዲህ ልጅ የሰው ወሬ።
ጨለማ በቤታችሁ አይሰራም።
ኧረ ሰውዬ ስማኝ፣ ውሸት አታውራ። ውሸት ነው። ከእግዚአብሔር ሰምተህ አይደለም የተናገርከው።
ጨለማ በቤታችሁ አይሰራም።
አዎ።
አይሰራም። ሲጀመር ጨለማ የሚባል ነገር የለም በቤታችን በኢየሱስ ስም። በእግዚአብሔር ስም አትዋሽ። እግዚአብሔር ሳይናገር አትናገር።
ጨለማ በቤታችሁ አይሰራም።
ሆ ምንም የሰው ትንቢት የሚባል ነገር የለም።
ጨለማ በቤታችሁ አይሰራም።
ከራሱ ነው የተናገረው። እግዚአብሔር
ጨለማ በቤታችሁ አይሰራም።
እንግዲህ የሌባ ዓይነ ደረቅ መልሶ ልብ ያደርቅ አሉ አበው ሲተርቱ። እጅግ በጣም በሚያስገርም ሁኔታ ያልተከፈለው ሰው ድራማ መስራት እንደማይችል የምታሳየው እህታችን ይሄንን ሰውዬ በውሸት እየሰራ በውሸት እያወራ እንደነበረ ስትነግረው ምን እያደረገ እንደሆነ እስከ መጨረሻ ይዩት።
እህቴ አንዴ ቆይ። Prophet ይሰማል? Prophet
ጨለማ በቤታችሁ
እንግዲህ ውድ ተመልካቾቼ ዛሬ የመጣሁላችሁ ቪዲዮ እንደተመለከታችሁት ነው። ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ፣ እንዲሁም ቻናሉን subscribe በማድረግ ወደፊት የምንለቃቸው ቪዲዮ ቶሎ እንዲደርሳችሁ notification ኑን on አድርጓት። በሚቀጥለው በጣም ደስ ደስ የሚሉ ቪዲዮዎችን ይዘን እንመጣለን። እስከዛው ድረስ በያላችሁበት bye bye።